ሰበር መረጃ፣ በትግራይ ክልል በህወሓት ባለስልጣናት መካከል የተፈጠረው አለመግባባት ከዕለት ወደ ዕለት እያደገና ለትግራይ ህዝብ ከፍተኛ ጭንቀትና ስጋት ምክንያት እየሆነ እንደሆነ አንዳንድ ምንጮች እየገለጹ ይገኛሉ። ይህ አለመግባባት ደግሞ ለአንዳንድ ለፖለቲካ ኃይሎች ደግሞ ሰርግና ምላሽ በመሆን ብዙ ደስታቸውን እየገለጹ ይገኛሉ። ይህ ያለመግባባት ምክንያት ምንድን ነው ተብሎ አንዳንድ ሚዲያ ላይ የሚተላለፈው መልእክት ብዙ ቢሆንም፣ ነገር ግን አንዱና ብዙዎች በተደጋጋሚ የሚናገሩለት ግን የሻዕቢያ ወይ ደግሞ የኤርትራ ጉዳይ እንደለያያቸው እየተናገሩ ይገኛሉ። በዚህ ሰዓት በኤርትራ ተቃዋሚዎች ሳተላይት ቴሌቪዥን ማለት አሰና ቲቪ የተላለፈ አንድ መልእክት ነበረ። እሱ ደግሞ ምንድን ነው? በጀነራል ጻድቃንና በጌታቸው ረዳ የሚመራው ጊዜያዊ መንግስት ከብልጽግና ፌዴራል መንግስት ጋር አንድ ላይ ሆኖ ኤርትራን ለመውጋት ይፈልጋል የሚል ሐሳብ ተላልፎ ነበር። ይህንን ሐሳብ ለመቃወም የተከሰቱት ደግሞ ጀነራል ጻድቃን ናቸው። ይህንን ሐሳብ በፍጹም ውሸት ነው፣ እኛ ከፌዴራል ጋር ሆነን ኤርትራን ልንወጋ አንፈልግም ብለው በዩቱብ ብቅ ብለው ተናግረዋል። እስኪ ይህንን መልእክታቸውን እንስማና እንመለስ።
ኣሰና ዝበሃል ናይ ቴሌቪዥን ሰበር ዜና ኢሉ ኣሕሊፍዎ እዩ። ጀነራል ጻድቃንን ጌታቸውን ምስ ኣብይ ኣሕመድ ኮይኖም ዓሰብ ንምሓዝ ተሰማሚዖም ኣለዉ ኢሉ። እዚ ሓሶት እዩ። ደጊመ እየ ዝዛረብ፣ ሓሶት እዩ። ህዝቢ ኤርትራን ህዝቢ ትግራይን ብዝኾነ ታሪኻዊ ኣጋጣሚ ኣብ ክልተ ዝተኸፈለ ህዝቢ እዩ ዝብል እምነት ኣለኒ። እዚ ታሪኻዊ ኣጋጣሚ ናትና ወለዶ መልክዕ ብዘለዎ መንገዲ ክፈትሖ ኣይከኣለን። ነንባዕልትና እናተጓነፅና እቲ ንኻሊእ ክውዕል ዝኽእል ዝነበረ ናይ ክልቴና ሓይሊ ነንባዕልትና ምጥፋእ እዩ ተረግሪጉ ንክልቴና ሒዙና ናብ ጥፍኣት ዝኸይድ ዘሎ። እዚ ክፍታሕ ይደሊ እየ። እዚ ምፍታሕ እቲ መንእሰይ ወለዶ ንሕና ዝገበርናዮ ጥፍኣታት እውን እናመዓራረየ ናይ ክልቲኡ ህዝቢ ድሌት መሰረት ገይሩ ናብ ቀስ ብቀስ ዝዓቢ ናይ ክልቲኡ ህዝቢ ብሰላም ምንባር ካብኡ እውን ክምዕብል ዝኽእል ነገር ንክመፅእ ይምነ እዩ። ግን ሕዚ ብዘሎ ናይ ኤርትራ መንግስቲ፣ ኣቶ ኢሳያስ ምስ ዝመርሖ ናይ ኤርትራ መንግስቲ ኣብ ልዕሊ ትግራይ ዝፈፀሞ ገበን፣ ኣብ ልዕሊ ትግራይ ዝፈፀሞ ናይ ፅንተት ኲናት ብጣዕሚ ከቢድ ስለ ዝኾነ ብዓለም ለኻዊ መጋባእያ ክሕተት ኣለዎ ዝብል ኣረኣእያ እዩ ዘለኒ።
ውድ ተመልካቾቻችን፣ ጀነራል ጻድቃን እንደሰማነው በአሰና ሳተላይት ቴሌቪዥን ጣቢያ የተላለፈውን ጀነራል ጻድቃንና ጌታቸው ረዳ ከፌዴራል መንግስት ጋር ሆኖ ኤርትራን ለመውረር እየፈለጉ ነው የሚለውን ሐሳብ በዚህ መልኩ መጥተው መልስ ሰጥተዋል። አንድ በአማራ ሕዝብ መካከል የተለመደ አባባል አለ፣ አልበላሽንም ምን አመጣው የሚባለው አባባል ማለት ነው። እንግዲህ ጀነራል ጻድቃን እንደምናየው በዚህ በትግራይ ጦርነት ወቅት ይሁን አሁን በፕሪቶሪያ ሰላም በኋላ ብዙ የአሜሪካ መልእክተኞች፣ ሴኔተሮች እየመጡ የሚያገኟቸው፣ የሚያናግሯቸው በስራ busy የሆኑ ሰው ናቸው። እኚህ ጀነራል መጥተው በዚህ በአሰና ሳተላይት ቴሌቪዥን ጣቢያ የተላለፈውን መልእክት መልስ ለመስጠት የፈለጉበት ምክንያት ምንድን ነው? ምክንያቱ የኤርትራ ተቃዋሚዎች ይህንን ሳተላይት ቴሌቪዥን ስለሚሰሙ፣ የኤርትራ ተቃዋሚዎች ይህንን ከሰሙ ከመንግስታቸው ወይ ከሀገራቸው ጎን ሆነው እኛን ሊቃወሙ ይችላሉ የሚሉ ፍርሃት መልስ ለመስጠትና ለማረጋጋት እንደሆነ ሳይታለም የተፈታ ነው። ስለዚህ ይህንን ወደ ታሪካዊው የአብይ አህመድ ኢንተርቪው ልመልሳችሁ። በአንድ ወቅት ከትግራይ ጦርነት በፊት እንዲህ አይነት ቃለ መጠይቅ ተጠይቀው ነበር። እንከታተለው እስኪ።
መንግስት ኤርትራ ንመንግስቲ ኢትዮጵያ ብሓባር ኮይና ንኢትዮጵያ ንውጋእ ኢሉ ክጽውዕ ዝኽእል ኢልካ ምሓሳብ በኣሉ እዚ ሓጢኣት እዩ። ከመይ ኢሎም እዮም ምሳኹም ኮይና ህዝብኹም ንውጋእ ዝብሉ? ናቶም ንግደፎ።
ንሕና ድማ መንግስቲ ኢትዮጵያ ንመንግስቲ ኤርትራ በጃኻ ንዓ ብሓደ ኮይንና ንሃገረይ ንውጋእ ኢሉ ክዕድሞ ኣይኽእልን። እዚ ብታሪክ ሃገርና ኣይተረኣየን፣ ንቕድሚኡ እውን ይነብር ዝብል እምነት የብለይን። እቲ ምክንያት ድማ መንግስቲ ጥራሕ ዘይኮነስ ህዝቢ ኢትዮጵያ ከመይ ኢሉ እዩ ዝቅበለኒ? ህዝቢ ኢትዮጵያስ ንምንታይ ኢሉ ህዝቢ ትግራይ ክውጋእ ኣለዎ ኢሉ ዝኣምን ዝብል ገምጋም ንምግምጋም ፖለቲከኛ ምኳን ኣድላይ ኣይኮነን። ዝኾነ ተራ ሰብ ክርድኦ ይኽእል እዩ።
ኣሰና ዝበሃል ናይ ቴሌቪዥን ሰበር ዜና ኢሉ ኣሕሊፍዎ እዩ። ጀነራል ጻድቃንን ጌታቸውን ምስ ኣብይ ኣሕመድ ኮይኖም ዓሰብ ንምሓዝ ተሰማሚዖም ኣለዉ ኢሉ። እዚ ሓሶት እዩ። ደጊመ እየ ዝዛረብ፣ ሓሶት እዩ።
እንግዲህ የአብይ አህመድ ቃለ መጠይቅ ያተኮረው ለትግራይና ለኤርትራ ህዝብ ነበረ። ምክንያቱ በትግራይ ጦርነት ከመነሳቱ በፊት ይሄንን ሐሳብ ብዙዎች አክቲቪስቶች፣ ብዙዎች ፖለቲከኞች ያንሸራሽሩት ይናገሩት ስለነበረ ስጋት እንዳይሰማው ህዝቡ በማለት አብይ አህመድ ከሻቢያ ሰራዊት ከኤርትራ ሰራዊት ጋር ሆነህ ትግራይን ልትወጋ ነው የሚል ሐሳብ አለ፣ ይህንን ሐሳብ ምን ትላለህ ብለው ሲጠየቅ ይሄ በታሪክ የማይደረግ ሊታሰብ የማይችል ይህንን ማሰብ ራሱ እብደት ነው ብሎ ነው የመለሰው። ግን ትግራይን ወሯል አልወረረውም? ወሯል። አላደርግም ብሎ አድርጎታል። እንደውም በፓርላማ የኤርትራ ሰራዊት እና ህዝብ ላደረገልን ነገር እናመሰግናለን ብሎ ነበረ። ቪዲዮዋን እንመልከት።
አንድ ነገር የተከበረው ምክር ቤት እንዲገነዘብ የምፈልገው በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ስለዚህ ክቡራንና ክቡራን አድማጮቻችን ሐሳቤን ላጠቃልል ነው። ጀነራል ጻድቃን ይህንን በአሰና ቴሌቪዥን ጣቢያ የተነገረውን ሐሳብ ተቃውሞ እኛ ከፌዴራል ጋር ሆነን ኤርትራን አንወጋም፣ በፍጹም አናረገውም። ይሄ ህዝብ አንድ ወቅት አንድ የነበረና በታሪክ አጋጣሚ ሁለት የሆነ ህዝብ ነው። ስለዚህ ለአንድነታቸው ወይ ደግሞ ለጋራ የሆነ ሰላም እንሰራለን እንጂ ከፌዴራል ጋር ሆነን አንዋጋም ብሎ የመለሰው መልስ በኋላ ይሄ የሳተላይት ቴሌቪዥን ጣቢያ ደግሞ ማለት አሰና ቲቪ ሳተላይት ቴሌቪዥን ጣቢያ ጃም ተደርጎ ትግራይ ውስጥ እንደማይተላለፍ ተከልክሏል። አሰና ባለቤት የሆነውን ሰው እሱ የተናገረውን እንስማና።
ንባዕሉ እዚ ሕጂ ሎም መዓልቲ ዓንቶይ ዝጠቐስኩልኩም እዚ ናይ ጃሚን ማለት እዩ፣ ምዕፋን ናይ ቴሌቪዥናት ምስኡ ተተሓሒዙ ዝተገብረ እዩ። ፈደራል መንግስቲ ናይ ኢትዮጵያ ጥራይ እዩ ዝገብሮ ዝኽእል። ኣብቲ እዋንቲ እውን ጃም ዝገበሩልና ህግደፍ ዘይኮኑስ ንሳቶም እዮም።
እንግዲህ እንደሰማችሁት ነው ክቡራንና ክቡራን አድማጮቻችን፣ ጀነራል ጻድቃን ለዚህ መልስ ከሰጠ በኋላ የአሰና ቴሌቪዥን መስራችና ዋና ኃላፊ የሆነው ሰው ይህን የተናገረውን ነገር ተናግሯል። ስለዚህ ጃም የተደረገበት ምክንያት ምንድን ነው ከተባለ ያሰቡት ሐሳብ ፌዴራል መንግስትና ጌታቸው ረዳ ጀነራል ጻድቃን ኤርትራን ለመውረር ይፈልጋሉ የሚለውን መላምት የሚያረጋግጥ ይሆናል። ቸር እንሰንብት።